ክቡራትና ክቡራን ተመልካቾቻችን ማብሪያ ማጥፊያ ፕሮግራማችን ተጀምሯል።
የቡድብባ እንደ በረዶ በልጅነቱ በረሃ ለብ እጥፍጥፍ እንደ ኩታበር አተኳኮሱ እዛው የሚያረስ እዛው አጉርሷ እዛው የሚልከው አንጀት ጉበርቱን አድለከለከው የታትዬ ልጅ የማምዬ ልጅ የፈታይቱ ቅንጅቡን በጣለው ባናቱ ትላለች። هل انت كلا عبيرك تكون كشع كان بعدين من حبيبي العبيد من فافا مبرا مطفى
ቡሩንዲ እንዴት ሊሆን ይችላል?
أفولي كبير كبر بكون ما يدكم أجي يسيكم لب غبون إيه هذا من دنگا
ኧረ በስመ አብ! ማብሪያ ማጥፊያ ማለት ነው።
ማለት ማጥፋት ነው።
ክቡራትና ክቡራን ተመልካቾቻችን ማብሪያ ማጥፊያ ፕሮግራማችን ተጀምሯል። ሌላጲስ ነኝ። ፕሮግራም ማብሪያ ማጥፊያ፣ ቴሌቪዥን ደግሞ አርትስ ቲቪ ነው። ዛሬ አንድ አዲስ እንግዳ ይዤላችሁ መጥቻለሁ። ምናልባት ልታውቁት ትችላላችሁ። ሆድ ያስይዛል፣ ብዙ ጊዜ አናት ያስይዛል።
አምቤባ የሆነ ፍጥረት ነው እያልከኝ ነው።
አሜባ ቅርጽ የለውም፣ መነጽር ቅርጽ የለውም። አውልቀው።
Just like me.
አይ በዚህ በኩል ወጣ ብሎ ዝቅ ብሎ
በነገራችን ላይ በዚህ ጋር ያለው ፊቴ ትንሽ ሸርተት ይላል። እኔ ግን በእኛ አይቶልኝ የሆነ ውሃ ልክ
ውሃ ልክ ይጎለዋል። አዎ።
አንተ ካልወደድከው ግን ህንድ ፊልም አይተህ ታውቃለህ?
አውልቀው። አዎ፣ ይሄ መሽረጥ የሚያደርገው አዎ።
አቤት አቤት! በአራቱም አቅጣጫ በግራና በቀኝ ሀሴትና ደስታን በትኩረት ምንቀኝ በተከዘች ቀይ ባኮረፈች አድባር ጭንቀትና ድብርት ቆርጠን ለማባረር የተነሳ ቆፍጠንጠን ብለን እኮ ነው የምልህ ላጲሶ። ማናችሁ በለን እስኪ።
ማናችሁ?
አርማችን ሰላም፣ ቋሚ ቅርስ ሀብታችን ፍቅር፣ ጥቅማ ጥቅማችን የእናንተ ሳቅ ጨዋታ ዘና ፈታ ስትሉ ለእኛ ደግሞ እርካታ። እኛ ካለን ሳቅ ጨዋታ ለብስጭት የለም ቦታ ፈታ ፈታ ፈታ።
እየይ ቦታ
ኮሜዲያን ያሲ ነው።
ያሲ ነው።
አዬ
በጣም እንግዲህ ያነጋገርክ ነው ሰሞኑን ጥሩ ጥሩ ቀልዶች አሉት አሉ እና ያው ሱቅ ሲያከማቻል የሚካሄደው ወደ ሱቅ ብዙ ቀልዶች አሉ ስለተባልኩ ነው የመጣሁት።
አዎ አዎ፣ ጨዋታ አይጠፋም። እንግዲህ ጨዋታን ጨዋታ ያነሰዋልና በነገራችን ላይ ፕሮግራምን በደንብ promote እያደረኩ አይደል?
እኔ አዎ አላደርግም። አዎ
ማብሪያ ማጥፊያ ኳታር ላይ እንደሚደመጥ ታውቃለህ?
ተፈጥሮ
ኳታር ላይ እንደሚደመጥ ታውቃለህ? እንደሚታይ ታውቃለህ?
ኳታር የት ናት?
አዎ ኳታር ላይ እኔ ማብሪያ ማጥፊያ የሚል ፕሮግራም እንደለኝ ታውቃለህ?
እዛ እሺ፣
እንዴት እንደምከፍተው ታውቃለህ? እስቲ sound ትሰጠኛለህ? ደንደን የሚል ነገር هل انت كلا عبيرك تكون كشع كان بعدين من حبيبي العبيد من فافا مبرا مطفى تدعي كري عندك كتب من أنا ما ياسينو كتعبا كتعلي كلب عند من الدجنو أتعني كعبا أيوة با أتم شكرا أبي خليدة قد الشوكة تب تب الليلة بالليل أنا مش علي ሞቅ አድርገህ ክፈተው።
ድንድን አለ
እሺ ላጲሰው
ከባድ ሰው ናት።
ምን ላድርግ የእኔ ጌታ፣ ምን ላድርግ?
ኳታር ከባድ ነው።
አረ ሞቅ ደመቅ አድርገህ መክፈት አለብህ። ተወዳጅ ፕሮግራም ነው በነገራችን ላይ እና አንዳንዴ ምንድን ነው ኳታር ላይ እንዳለው እንትን ለምንድን ነው ድምቀት
አመሰግናለሁ። ይህ ሰውዬ እንጥሌን ነው የሚያወርደው ይቅርብኝ።
እ
እንዴ ምን እሱ ነዳጅ ስላለው እኔ ተናድጄ ገብቼ እንደዚህ ላወራ?
በነገራችን ላይ ይሄ ፒስተን ባለ ስንት ፒስተን የሚባል አይነት ሰው አለ አይደል? እኔ ደግሞ ባለ ሰባት ምላስ ማ አይደል?
በቋንቋውን አትችሉም አንተ?
ኧረ ተው ላጲሱ አታስብ።
አይ የምሬ ነው።
ቡሩንዲ ላይ ፕሮግራም እንዳለ ታውቃለህ? ማብሪያ ማጥፋት ታዲያ
የኔ እስቲ በለው የቡሩንዲውን ዛሬ።
እየተማርክ ነው ግን ለሌላ ጊዜ ነው የምልህ።
አዎ እየተማርኩ ነው። ቡሩንዲ እንዴት ሊሆን ይችላል?
أفولي كبير كبر بكون ما يدكم أجي يسيكم لب غبون إيه هذا من دنگا أسيكم لك لب بهويكو دنگا شغال بقولوا اللي بلد ده تاتا شكا بكنمو እንደዚህ ነው።
ኧረ በስመ አብ!
እኔ
ማብሪያ ማጥፊያ ማለት ነው።
ማለት ማጥፋት ነው።
ይመች በእናትህ። እስቲ ማስኬን አምጡልኝ። ይሄ አሁን ያወራው በሽታ ያስይዛል።
አዎ እኔ ራሱ
እንዴት ነው ስራ የሆነባቸው? ስራ የሆነባቸው
በነገራችን ላይ
ቡሩንዲ ከባድ ናት።
ዙሪያ ገባውን ማየት መቻል አለ።
እውነት ነው።
ገብቶሃል? ዙሪያ ገባው። እኔ አሁን በነገራችን ላይ እንዲህ ስታይ አራዳ፣ እንደዚህ ስታይ መካከለኛ ፋራ አይነት style ያለኝ ሰው ነኝ በነገራችን ላይ ማለት ነው። እና ነገር ግን ቋንቋዎች ላይ focus አደርጋለሁ።
ሌላ ቋንቋ እስቲ እንደው በእናትህ ማብሪያ ማጥፊያ የት ይሰማል? ማብሪያ ማጥፊያ የት ይታያል? ይሰማል
ቻይና ቻይና።
እ እንደዚህ ብለው እስቲ ቻይና።
በነገራችን ላይ ጠበብ አድርገህ ነው አንተ እንትን የምትለው፣ አይንህን ጠበብ ማድረግ አለብህ።
አዎ፣ እሺ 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 ትቀራር።
እንደዚህ ካላልክ ህገወጥ ነው።
ኧረ በስመ አብ እሺ፣ ማብሪያ ማጥፊያ ማለት ነው።
ምን ማለት ነው? ኒሁሸን ዥንጓን ማለት በቃ ቻይንኛ ትችላለህ ወይ ማለት ነው።
ላጲስ። እሺ
ኒሁሸን ዥንጓን አሁን ሸክሚ ሁሉ በቃ ተበዶ ትባላለህ።
ማለ
በቃ ማስታወቂያ አዳምጠን እንመለሳለን እንደማለት ነው።
እሺ
ዞር ስትል እንግዳው ተነስቷል። ዞር ስትል እንግዳን ተበልታል።
ረጅም ነው አጭር ነው ቻይንኛ? ኧረ ዝም ይላል።
ቻይኖቹን ተዋቸውና ወደ ሀገራችን ግባ።
እሺ እንግባ።
ሀገራችን እንትን ገጥሞ አያውቅም።
ምን?
አንዳንድ show ዎች ላይ
እሺ
ከውጭ የሚመጡ አርቲስቶችን እንግዳ ታደርጋለህ ምናምን ነገር፣ ቢገርምህ ሻንጣዬን አውርጄ ነው ጡም ብዬ ነው ለአንተ ክብር።
እንግዳሽ እሺ እሺ እሺ
እሱ ግን እንግዳው እኮ ደውሎ ነው፣ ኧረ በእናትህ አቅርበኝ፣ ኧረ በእናትህ አቅርበኝ።
እንግዳው ራሱ አዎ፣ ያስኔ እኔ ግና እኔ ደወልኩልህ።
አዎ እንትን እኮ ሰርቻለሁ።
አዎ ሻንጣኑን ለእኔ እንዲህ ያስገባ።
Respect። አዎ። እና ወደኛ ሀገር ስንመጣ አዲስ ዓመት ነው፣ አውደ ዓመት ነው። አውደ ዓመት ነክ የሆኑ ነገሮችን ሳስብ በነገራችን ላይ ራሴን እየጠየቅኩ ራሴ እየመለስኩ እየቦነስኩ ነው። እና አንዴ ምን ላድርግ ረጅም ሰዓት ነው አፌ ውስጥ እሳት እስኪነሳ ድረስ ማወራ አይነት ሰው ነኝ።
አዎ ምንም ጥያቄ የለም። አይ ስፍራውን ልስጥ ብዬ ነው። እሺ በቻይንኛ በምን አዋከብከኝ እኮ።
እና
እሺ
የሀብታም ቤትና የድሃ ቤት አውደ ዓመት ላይ ማለት ነው።
እሺ እሺ
እንግዳ ሆነ ብትሄድ፣ እኔ እንግዳ ሆኜ እሄዳለሁ ብዙውን ጊዜ ድሃ ቤት ምንድን እንደኔ ሰበር የለም።
እሺ ድንኳን ሰብራለህ የበዓል? እሺ እሺ
ልክ ስትገባ ድሃ ቤት አባት ጋቢያቸውን ጣል አድርገው የተቀደደ ኬፓቸውን እንዲያደርገው እንዲህ ነው የሚያየው። ደህና ዋሉ ጋሼ።
እንዴት አድርግ
አባት ተዋወቁ፣ ያሲን ይባላል፣ ጎበዝ ኮሜዲያን ነው። እና ምን ሊሰራ መጣ? ድፎ ስጡትና እስኪ የሚበላውን ነገር። ስፕራት አትጠጣም አይደለ? ካለማ የለም የለም አትጠጣም እኮ ያልኩህ የለም ስለሌለ ነው ትባላለህ። ሀብታም ቤት ባህላዊ ልብሶች ባህሉን ጠበቀ እንዲባል እችን mini የምታክል ይሰራና አረንጓዴ ቢጫ ቀይ ጣል ይደረግበታል።
እሺ አዚሽክ ድረስ ጣል ይደረግበታል።
ከዛ በኋላ ቤት ልክ ስገባ እሷ ዊንታ ትባላለች ትባላለች።
ዊንታ
እህቴ ነች ተዋወቃት፣ ዊንታ ትባላለች። ዊንታይ ወይ ተንከባከቢ እሺ። ያሲኖ አሪፍ ኮሜዲያን ጓደኛዬ ነው። ያሲኖ እባክህ አረፍ በል
እሺ
ወይ ምናምን ነገር። እሺ ምን ይምጣልህ? ምንድን ነው የምትፈልገው? ለበዓል ነው አንተ ሄድከው። ለበዓል ብዙውን ጊዜ የሚኖረው ወይ ዶሮ፣ በግ ምናምን ምናምን ነው አይደል?
ፈንዲሻው ምናምን
ምን ይምጣልህ? አንተ ሸሚዞ ስትል እሰስ ምን ይምጣልህ እንዴ? ኧረ እንትን ይኸውልህ ላስመርጥህ።
ሀብታም ቤት
እሺ በግ ወጥ አለ፣ ግመል ወጥ አለ፣ ፈረስ ወጥ አለ፣ አህያ ወጥ አለ። ኧረ በግ ወጥ ካለ በቂ ነው። እሺ በጉ የምን ይሆንልህ? ማለት የጅማ አለ፣ የጎጃም አለ፣ የስልጤ አለ፣ የአፋር አለ። የምን ይሁንልህ? የጎጃም። እሺ የጎጃም በግ ምን ይሆንልህ? ባለቀንድ፣ ነን ቀንድ፣ ባለ ሶስት ቀንድ።
ዋን ነን ቀንድ ባለ ሶስት ቀንድ።
ይደክምሃል ታውቃለህ።
አዎ እሺ
ባለቀንዱ ይሁንልኝ ትላለህ። ቀንዱስ ምን ይሆን? የአፍሪካ ቀንድ፣ የአውሮፓ ቀንድ፣ የኤስያ ቀንድ። እና ሀብታም ቤት ለበዓል ተጠርተህ አትሂድ።
አዎ
ሳትበላ ግን ያን ሁሉ እንዲህ ብላ ነው የምትወጣው።
መጨረሻ ቀንዱን ይዘህ
የአፍሪካ ቀንድ፣ የግመል፣ የፈረስ እያልክ ልትወጣ ትችላለህ። እና ተጠንቀቅ ለማለት ያክል ነው።
እኔ በዓል በቤት ቤቴ ነኝ፣ በዓል ቤቴ ነኝ።
ሀብታም ወዳጅ ካለ። በነገራችን ላይ አዲስ ዓመት ሲመጣ ሰው ያቅዳል። ታቅዳለህ?
አዎ ሲያልፍ ነው የማቅደው። ሲያልቅ
አንዳንድ ሰው ግን አዲስ
ለውጥ ስለሌለው አላቅድም።
ዓመት ሲመጣ ሰው ያቅዳል ያቅዳል።
ያቅዳል፣ እቅድ አለ። ልክ ነው። ሁሉም ሰው ለምሳሌ በዚህ ዓመት እንትና ሱሴን አቆማለሁ፣ በዚህ ዓመት አገባለሁ፣ በዚህ ዓመት እወልዳለሁ ይኖራል
ከዛ በኋላ እጀምራለሁ የሚልም አለ። እና አመታዊ እንትን ላይ አመታዊ እቅድ ልክ ሲጠናቀቅ ጳጉሜ 3 እና ጳጉሜ 4 አካባቢ ከፈጣሪ ጋር ኦዲት ትሰራለህ።
እቅድ። እሺ
ሁለት አይነት ሰው አለ።
እሺ
አንደኛውን ላሳየህ።
እሺ
የሀብታምና ሀብታም ወይም የናጠጠ ሀብታምና ድሃ ነው። ሀብታም ለምሳሌ ያሰበውን ነገር ትንሽ ነገር ከወደደችበት act ኡን ነው ማሳየህ። ቁጭ ይላል፣ ብቻውን ጊዜ ይወስዳል። God, I'm sorry ማለት 9 ኮንቴነር አስገባለሁ ብዬ ነበረ።
ነገር ግን ስምንቱ ነው ይሆናልኝ። Oh God፣ ይሄን ካንተ ጠብቅ። God፣ የሚገርምህ አንዴ ስልኬን ላንሳ።
ከጋር ጋር ነው።
ጸሎት ላይ ነው please። ይቅርታ God። እና እንዴት God፣ እኔ እኮ anyways ይሄ አለፈ። እባክህ ቀጣዩን ዓመት ካሴ thank ብሎ ከፈጣሪ ጋር ነው እንደዚህ የሚያወራው።
አካባቢ እንትን ደላላ አደረገው ፈጣሪ።
ድሃ ግን ደስ የሚለው ድሃ ደግሞ ለብቻው ጊዜ ይወስዳል። ቡቡ እኮ ነን። ድህነት እኮ ቡቡ ያደርግሃል።
ኮሜዲያን ግን ወደዛ ጠጋ ብሎ በጠጋ በል እስኪ በቃ እንዴ መጣ እኮ አመት በዓል ሳይሆን አንተ መጣ።
እሺ ገፋ መገፋት የማታ መገፋት የማታ ማታ ያደርሳል ከደህና ቦታ ላጲሰው።
እሺ እሺ
ድሃው ልንገርህ፣ ለምንድን ነው ለቅሶ ጸሎት ብሎ ሄዶ
እሺ አይ
ምነው ምነው ወዳጄ ምነው ሌላው ዶሮ አርደለት በግ አይገባኝም። ምንድን ነው እሱ? አዲስ ዓመት ገብቷል። እንደዚህ እያለ ቀና ሲል ፋሲካ ደርሷል። ለፋሲካ እኮ ላጲሶ ከባድ ነው።
እቅድ የለውማ ዳ ማክና እንቁጣጣሽ ደረሰ አላልክም?
ይሄ እንዴት ነው? ይሄ እውነት ይሄ እንዴት ነው ለፈጣሪስ የሚሰማው?
የቱን ያዳምጣል ግን ፈጣሪ?
ሁለቱም አይደመጡም
ያው ኮንቴነር ያልከኝ ምናምን
አይደመጡም ሁለቱም። ያም excess እንትን አደረገው ታውቃለህ።
እንዴ
ጓደኛው የሚያዋራው ነው። Oh God፣ የሚገርም ego አለ።
አንተ እንዴት ነው የምትጸልየው?
እኔ አይታ አመሰግናለሁ። መጀመሪያ ከማመስገን መጀመሪያ yeroo dhufu kan nagaaf, kan jaalalaaf, kan tokkummaaf akka nuuf ta'u hawwii keenyaadha.
እሺ
Harastaanaan sagantaa keenyaa hedduu gammaddan abdii qabnaadha. መጪው ዘመን የሰላም፣ የፍቅር፣ የጤና።
ይመችህ። ለዚህ ነው አላንቺ የገጨሽ። አሁን በዚህ ቀጣይ ዓመት በጣም ዝነኛ ነው የምትሆነው በእርግጠኝነት።
እንዴት?
ከጋር ጋር አይደለም ከኔ ጋር ነው ያለው።
ምነው?
እስቲ ተመልካቾቻችን ፈታ እያላችሁ እንደሆነ እርግጠኛ ነኝ። ያሲን እንዴ አንተ እዚህ መሆን የለብህም ገና ነህ።
ኢለበኝ አልበኝ ጨዋታዎችን አልበኝ ትልቅ
የዓመት በዓል ጨዋታዎች ይኖሩናል ከያሲን ጋር። መሸጋገሪያ ሰምተን እንመለስ። እስቲ መሸጋገሪያችንን እናሳያችሁና እንመለስ። ያሲን አለ፣ እኔ ላጲስ ነኝ። ፕሮግራም ማብሪያ ማጥፊያ፣ እንዲሁም ተወዳጁ አርቲስት ቲቪ አለ። እስቲ የሆነ ነገር በላችሁና እንሸጋገር።
ተሸጋግረናል።
ክቡራን ተመልካቾቻችን እንግዲህ ተሸጋግረናል ብሎ ተሸጋግረናል። ከመሸጋገሪያ በኋላ ተመልሰን መጥተናል። ያሲን እንግዲህ አመት በዓል አመት በዓል አስመስለዋለሁ። ያሲን ቆይ እስቲ ሰፈር የት ነው? ምንድን ነው ስራ?
እኔ
አይ ሳቀልድ በቁም ነገር የምቀልድ ከሆነ ተነስቼ ነው የምወጣው። እንዴ በሳለቸኝ ቀልድ
ላጲሶ እኔ እኮ የሚገርምህ ለእኔ መልስ መስጠት ጀመርክ። እኔ እኮ ይኸውልህ ቀላል አንድ ወረቀት እኮ ጫር ጫር አድርጌ ማለት ይቻላል ይለዋል።
ተናናቀኝ። ከዚህ መስሪያ ቤት አባርራለሁ ነው።
አንዳንዴ HR የሆኑ ቺኮች የሆነ መስሪያ ቤት ስትሄድ
እሺ
ላጲስ እንደዚህ ያለ ፊርማ ሳይደርቅ ለእኔ እንደዚህ ምናምን አንድ ወረቀት ጫር ጫር ትሄዳለህ። ሄ
አፖስታ አለቀ በቃ።
ዋ ይለዋልና እሺ እሺ ጠይቀኝ። እኔ ደብረ ዘይት ልጅ ነኝ። ላጲስ የደብረ ዘይት ሸጋዋ ውቢቷ የቢሾፍቱ ልጅ ነኝ።
ደብረ ዘይት ልጅ ነህ። በጣም ደስ ትላለች ከተማ።
አዎ
ሳምንት ነበርኩ አይገርምም? እዛ ትንሽ ፈታ ብዬ ዘና ብዬ ትንሽ ወንዙ አካባቢ ያዞራል የሚባለው እውነት ነው።
የእውነት አዎ።
ዞርን እኮ አንድ መኪና ይዘን ሶስት ጊዜ ሙሉ ዞር ነው።
የሆነ የተጣላህ ነገር አለ።
አረ
አዎ እንጂ እንደ አፈር ቀምሰህ
የምን አፈር?
ሲያዞር አፈር መቅመስ አለ።
አረ
እንደዚህ አይደል? አንዱ ጓደኛ ሄዶ አዞረኝ እኮ አለ። አፈር ቅመስ አልኩት።
እሺ ቀመስ እስካሁን አልተመለሰማ።
ያሲኖ ለውጥ የለም አለ። በጆሮ ሞክሮ።
ደብረ ዘይት እንዴት ናት? ደስ ትላለች።
ደብረ ዘይት ቆንጅዬ ሀገር ነች። እኛን የመሳሰሉ ደግሞ ጉብሎች አፍርታለች።
ተው ጉብሉን ተው።
እና
እንዴት ጉብል አይደለም እያልከኝ ነው?
ኧረ ኮብል ጉብል
በነገራችን ላይ ቆንጆ ሙዚቃ አለኝ።
እስቲ በላት።
ያኔ በሚገርምህ አሉ አሉ የተባሉ እውቅ ዜማ አቀናባሪዎች፣ ግጥም አቀናባሪዎች ቆንጆ ተደርጎ ነው sound የተሰራው። ልጫወትልህ መሰለኝ። ያው በእርግጥ ድምፄን እንትን ብልህ ያው ግን ይቅርታ እንደማይችሉ እኮ እንዳይፎገሩ እኮ
ጉንፋን ይዟል። ቀሻ ችግር የለውም። አዎ ያራዳ ልጅ አሁን ኮሮና መጥቶ እኮ ገላገለን። ሁሉም ነው የሚዘፍኑት።
ምን ባለቀ። አንቺ አለላ ሞዲያዬ ሸጋ ነይ ነይ እጠብቅሻለሁ ታንቺ አለኝ ጉዳይ ዓለም ነይ ተንሰራፍተሽበት ዓለም ነይ አትልም እንደ ዓለም ነይ በስራ በደሜ ዓለም ነይ ኃይልና ብርታቴ ዓለም ነይ ታንቺ ሆኗል አቅሜ።
ዓለም ነይ ዓለም ነይ ዓለም ነይ።
Featuring ይገባለታላ።
ማን ነው?
ማን ነው? لا لا اللعبة عيوطو الشيخ اللي متى استي كعبندتي ادي عندك خالتا اتا اتا የቡድቡባ እንደ በረዶ በልጅነቱ በረሃ ለብ እጥፍጥፍ እንደ ኩታበር አተኳኮሱ እዛው የሚያረስ እዛው አጉርሷ እዛው የሚልከው አንጀት ጉበርቱን አድለከልከው የታትዬ ልጅ የማምዬ ልጅ የፈታይቱ ቅንጅቡን በአበባ ናት ትላለህ
ይመችሽ በእናትህ።
ወይ? እኔ ምን ላድርግ?
የት ልሂድ እኔ የት ልሂድ?
ምን ልሁን?
ስራ ምንድን ነው? ልብ መላጥ።
እኔ
እሺ
ያልሰራው ስራ የለም።
እሺ። አስተናጋጅ ነበርክ?
ማዘር ስትነግረኝ ነኝ እንጂ አሁንም
አሁንም ነህ እንዴ? እስቲ ስሪያ ትሪ እንዴት ነው ይዘህ የምትሄደው?
شوف እኛ ጋር እኛ
እሺ እንዲህ በሶስት ጣት መያዝ ትችላለህ?
ምን እኔ እንደዚህ በጣም ሰርቪሶቹ እኔን ሲያዩ ይቆላሉ።
ትሪ እ
እንደዚህ ይላሉ። የገባሁበት ሆቴል እንደዚህ እንደዚህ ይላሉ።
እሺ
ያሲኖ ስለኛ ሀገር customer ኦች ልንገርህ፣
እሺ እሺ።
በጣም 7500 አይነት customer አለ።
ምግብ ሊመገቡ እሺ። አንድ አራቱ ንገረኝ፣ ብዙ ነው።
ልንገርህ አራቱ ልንገርህ፣
እሺ እሺ
ለወር የሚመጣ ወሬ በቃ ምንም እኮ አይመለከተውም።
እሺ ምናምን የሚል
ፖለቲካ ወሬ شوف የወሬውን ላሳየህ።
እሺ
ይሄ እብድ የሚያክል ሳምሶናይት ይዞ ይገባል።
እሺ።
ከበር ነው የሚጀምረው። ዳጊዲ ቢያየው ክሊፕ ያሰሩ ነው። ቁጭ ታዲያ ጤና ይስጥልኝ፣ እንዴት ሰላም ነህ? ባለቤቱ ማን ነው? شوف አንተ customer አቶ ተስፋ ይባላል።
ጥራው።
አቶ ተስፋ አውቀዋለሁ። እኔ ምን አውቃለሁ? አቶ ተስፋ ወልዷል። አንዳንዱ ደግሞ ፖለቲከኛ ሰላም እንዴት ነህ? ሰላም ነው? እንዴት ነህ? ሰላም ነው? እንዴት ነህ? በአርማጭሆ ጋይንት አድርጎ እኮ እንዲህ ጥፍ ብሎ ያለውን መንገድ እኮ የዘጉት እንትን ኮሚቴዎች አንድ ላይ በመዋቀር እኮ ነው። እኔ ርቦኝ ጠምቶኝ ለማስተናበር እንደዚህ ያልኩ ሰው ምን አገባኝ ምን አገባኝ።
እሺ እሺ
አንዳንዱ ደግሞ ራሱን ኮፍ ሲገባና
እሺ
ታዲያስ እንዴት ነህ? እስቲ ሜኑ አምጣ፣ ሜኑ ትሰጠዋለህ። አያነብም እኮ። WiFi password ኣችሁን ትነግሩኛለህ።
ወይ ወይ ታሰኘዋለህ። ከዛ
WiFi password ኣችሁን ትነግረኛለህ? የለም ትለዋለህ።
እግዚአብሔር ይስጠው።
የለም።
እሱም ይወጣል ይወጣል። እሱም
አዎ የዝንጅብል ሻይ ትሆንበታለህ።
አዎ ከበድ ይላል።
ለዞም ስኳር የሌለው 400 የዝንጅብል የገባበት የዝንጅብል የለም።
ከባድ
ከዛ security ውን ትጠቅሰዋለህ።
ትጠቅሰዋለህ።
Security ው ደግሞ እንዲህ እያለ ይመጣልሃል።
እያንከበከበ ብብቱን ይዞ ይወጣል። እሺ
ለባሉካ የሆነ show ለማሳየት ደግሞ አንድ round of ፓካ እንዲገለበጥና ሰፍሮበት እንደዚህ አንቋት ሰውዬው በቃ ውጪ ነው። ከዛ እንደ ቅድሙ ሰውዬ
እሺ ምን ነው በግረሳይ
ምነው ይላል እና
ማር ይወጣል፣ ቀቤ ይወጣል፣ ድምፅ ይቀጥላል።
እኔ እንትን ነው እኔ አላቅም ብቻ የረበል ዓለሚን ሲሰራኝ ከምን ከምን አድርጎ እንደሆነ አላቅም።
መስተንግዶ ላይ ምን ያጋጥማል? እንደው አንዳንዴ
ብዙ አይነት character ኦች እኔ
የት ነው የምትሰራው? እንደው ይመጣሉ እኮ አንተ ብለው አሁን የሚመጡ በጣም ብዙ ይኖራሉ።
አዎ expect አያደርግም ብዙ ሰው ማለት
እንዴት ነው ግን አሁን የምታሳይ? የእውነት ከቀልዱ ውጪ እንዴት አድርገህ ነው የምታስተናግደው? እስቲ አሳይ። መጣሁ እኔ እንግዳ ሆኜ እስቲ ስግጥ በልና አሳየኝ።
ስግጥ ካልኩ ስግጥ ነው ስራ ላይ
እኔ አንተ ስግጥ አትልም፣ እርግጠኛ ሆኜ እናገራለሁ።
ኧረ በእናትህ እንዴ እዚህ ጋር name tag ኤ ምን እንደሆነ ታውቃለህ?
እስቲ አሳየኝ። እኔ ተስተናጋጆች ጀመር።
ሰገጤ እኮ
እሺ እሺ፣ ግን በስነ ስርዓት ታስተናግዳለህ አይመስለኝም።
አሰግጥም ትለኛለህ። አጠራጠርከኝ። አንዴ ብዙ ሰው expect አያደርግም።
አንተስ ብታስተናግደ እሺ፣
የሚገርም ያዩኝና ምናምን ተካተ ማስክ አለ በዛ ላይ እንደዚህ አንድ ቀልደኛ ልጅ አለ።
አዎ፣ እሷ ጥሩ አለች
አይገርምሽም?
ይመስላል።
እሱን እስቲ አባ አትጠጋ አትጠጋ፣ ወደዛ ጠጋ በል ይሉሃል።
ለምን
ና ብለው
እዛው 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 እዛው
እዛ ይኸው እስቲ በደንብ ቆም ዝም ብለህ ቆም።
አይመስልም?
አንተ በቃ ቲቪ ላይ ተውኝ ነው ምናምን ነገር ብለው በቃ አንተ አይደለህም
ውይ ያሳዝናል፣ ያሳዝናል
ከዛ soundtrack
እያልክ እንዲህ እንዲህ እያልክ ትሄዳለህ። መታወቅ ግን አይከብድም? ከዛ ስራ ጋር አይከብድም?
እኔ በምን አምናለሁ መሰለህ፣ ማንም ገንዘብ ሲያጥረኝ እና stage አሙቅልኝ ላለኝ ሁሉ አልሄድም።
ጎበዝ ጎበዝ
ለምን ሌላ profession ያስፈልገኛል ብዬ አስባለሁ።
ጎበዝ፣
ይሄን ያሰብኩት ደግሞ ከልጅነት ጀምሮ ነው። እዚህ ቦታ ላይ መጣ እንደነበር አውቃለሁ። እኔ የማለዳ ኮከቦች ተወዳዳሪ ነበር።
ብራቮ። ነበርክ?
አምስተኛ ነው የወጣሁት።
ከስንት
1000 ምናምን ተወዳዳሪ ነበር እና አዎ ቆንጆ አድርጌ ነው የምተውነው እና አውቃለሁ እንትን ነው ታውቃለህ፣ art ላይ ጎን ለጎን የሆነ የምታካሄደው ሙያ ከሌለ ማንም እና ይልህና እኔ የሚገርምህ ይደውሉልኝና ያሲና ይሉኛል።
ትወና ነበረ? አዎ አዎ አዎ። እህሉ በዚህ በኩል ነው የሚሄደው።
አቤት። እሺ ከሳሜድ ፕሮዳክሽን ነው የምደውልልህ። ቆንጆ ነው እንትንህ ምናምን look ህ ደስ ይላል። ዩቲዩብ እየከፈትኩኝ ነው፣ ምንም view የለውም ዩቲዩቤ። መተህ ቀለድ ቀለድ አንድ 40 ቀልድ ቀለድ ቀለድ አድርገህ ትሄዳለህ።
40 ቀልድ እንደቀላል።
እሺ ትለዋለህ።
እሺ
That means ምን ልልህ ፈልጌ ነው እና የሚልህ ሁሉ እንትን ይላል። አብሶ በቴሌቪዥን መስኮት ስትታይ ሁሉም ሰው ዩቲዩቡ ማሞቂያ፣ መድረክ ማሞቂያ ምናምን ነው የሚያደርገው።
አዎ፣ ይሄ 700 subscriber አለው። 700,000 subscriber በላይ ነው። አይዞህ ልል ነው ቁጥሯን።
አሁን ጠራሃት ማለት ነው 700,000 700,000 አሁን ቁጥር ነው።
አዎ፣ እስቲ በዛው አርጓት።
እኔ ይቅርታ አድርግልኝና የሆነች የ post ኩት ቪዲዮ ወደ 900,000 አለ።
900። ለማንኛውም ያሲኔ በጣም ከጠበቅኩ በላይ ነው።
ወይ
የምሬን የምናገረውና ተውኮ እንዴ ባላገሩ ላይ የነበረው ውድድር?
አመሰግናለሁ ላጲስ። ባላገሩ ላይ እንግዲህ እስኪ ሂደት ነው ይመስለኛል። ቆንጆ ነው፣ በደንብ ነው promote ያደረገን። ከዛ ባለፈም ከድርሽዬ ጋር እህቴ፣ አዎ ከድርሽዬ ጋር የሬዲዮ ፕሮግራም አለ 107.8 ላይ ቆንጆ አድርገን አዎ ምናምን።
አዎ ድርሹ በጣም በጣም ጥሩ ጎበዝ ልጅ። አዎ ዳና ኮሌክሽን ይላል።
ኧረ ድርሽዬ ስታሳልጠው ከባድ ነው።
ከባድ ታሳልጣል። ይሄ ማሳለጫ የሚለው መንገድ ከሷ ነው የመጣ።
ኧረ በለው እኔ አንዳንዴ መልክ እንትኔን አድርጌ sound ባር ካደረገ እላለሁ ያሲ ነው ወይ ምናምን
Attention attention ለዳና ኮኔክሽን ትላለች።
ጭንቅ ሐዘን ትካዜ በመኪና አንዳንዴ አብረን እየሄድን ወዬ በሰላም ጭንቅ ሐዘን ትካዜ የቤት ጣጣ ካለ attention attention ለዳና ኮኔክት እንሰብረዋለን እና በጣም promote አድርጎኛል ባላገሩ።
እሺ ለዳና ኮኔክሽን ትላለች። ቆንጆ ነው በጣም።
ከዛ ባለፈ ደግሞ ድርሽዬ አለች፣ በ stage ስራዎችን በደንብ እሰራለሁኝ።
አዎ
አሪፍ ነው። አልሐምዱሊላህ ረበል ዓለሚን።
ካሹ እየገባ ነው። ስጸልይም ኧረ በግ ለዛሬው አትልም አንተ አትልም።
ምነው ያ ነው ያለው ሁኔታ እና ተመስገን ነው።
እስቲ እንደው ሰዓታችንም ሳትሄድ የሆነች ነገር ቀለል ቀለል አድርገን እንለያይ። ከአንተ ጋር ቁም ነገር አይሆንም።
የዩቲዩቡን እንትን አመጣህብኝ።
እሺ
እሺ ፍርድ ቤት እንዴት ነው? ፍርድ ቤት ላይ እንዴት ነው?
እኔ ሂጅ አላውቅም የእውነት።
ኧረ እባክህ
አዎ። ግን ፊልም ላይ ስላለ አየዋለሁ። ምን ችግር አለ?
እሺ። እኔ ፍርድ ቤት አካባቢ አልጠፋም።
እሺ
ክላሴር ነጋዴም ስለነበርኩ ኧረ
ትሸጥ ነበር። እሺ የምንም የማይሸጠው ነገር አለ።
እኔ ፊት አትስጠኝ እንጂ እሷን ኩባያ ሁሉ ብሸጣለሁ።
አይ ማብሪያ ማጥፊያ አለ። አንተ በማብሪያ በኩል አትሆንም እንዴ?
እሺ ይኸው
እሺ
ፍርድ ቤት ላይ ነው እና እንግዲህ ሁለት ጠበቆች ይቆማሉ ፍርድ ቤት ውስጥ።
እሺ
አያቸው ምን መሰሉ
እሺ
እና የሆነ ጉዳይ ተፈጽሟል። ዳኛው ፊት ለፊት serious በልተው ቁጭ ብለዋል። በዚህ ጋር አንድ ጠበቃ አለ፣ በዚህ ጋር አንድ ጠበቃ አለ። ለምስክርነት የተጠራች ደግሞ አንድ sexy beauty ምናምን የምትባላለች ከቻሳ ብላለች።
እሺ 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 እሺ
እና አንደኛው ጠበቃ ነው ይዟት የመጣው።
እሺ
ክቡር ፍርድ ቤት
እሺ
እንግዲህ ደንበኛዬ ለምስክርነት እዚህ መተዋል። እኔ የመረረኝን case የደበረኝን case በሷ ታብራራልናለች። ክቡር ፍርድ ቤት እንግዲህ ጠበቃው የገገማ ጠበቃ ተቃራኒ አይደሉ አሉት የሚጠይቀው ስነ ስርዓት ይላሉ ዳኛ ጋር ንግግር የምትጠቀመውን ቃላት አሳምር ይላል።
አዎ እሺ መዶሻ
እንትን እላለሁ። ቀጥል ቀጠለ። አንደኛው ባይዘው ይንቃሉ።
አዎ እርስ በርስ እሺ እሺ
የኔን case ሊያንኳስስ ነው የመጣው ይላል። ያኛው ጠበቃ አቺ
ምስክሯ
ክቡር ፍርድ ቤት ደንበኛ እንደዚህ እንዲያዋራብኝ አልፈልግም። ስነ ስርዓት።
እሺ
እሺ አውቃታለሁ እኮ። እቺ ደግሞ ጉዳዩ ሲፈጸም አንቺ የት ነበርሽ? Okay, ትደግምልኛለህ? አንድ ጥያቄ አንድ ትደግምልኛለህ? ኧረ ንቀት። ጉዳዩ ሲፈጸም ከትናንት ወዲያ የት ነበርሽ? ከትናንት ወዲያ March 5 ነው አይደል? March 5 ከሆነ ቆንጆ ወንድ ጋር ነበርኩኝ ማታ። ቆንጆ የሆነ ቆንጆ ጊዜ ነው ያሳለፍነው። ቆንጆ ጊዜ። ልብ አድርጉልኝ ፍርድ ቤት ይላል። እሺ ትናንትናስ የት ነበርሽ? ትናንት March okay። ትናንትና ደግሞ ሌላ የሆነ ደስ የሚል ሰውነት ያለው ደስ ደስ ያለው ቆንጆዬ ወንድ ጋር ነበርኩ። ጠበቃው ዛሬስ ማታ የት ነሽ? በቃ አንድ ላይ ያኛው ይዟት የመጣው እኮ ክቡር ፍርድ ቤት እኔ መጠየቅ የምፈልገውን ጥያቄ እየጠየቀብኝ ስለሆነ ይዘት ከኔ ጋር የምታድሪ ዳኛው ምን ላድርግ?
የሊድ እኔ ሊድ ኧረ ክቡር ፍርድ ቤት አስወጡልኝ ልጅ።
ምን ላድርግ? ምን ክቡር ፍርድ ቤት ያዙልኝ።
ዛሬ ምንም ማውራት አልቻልኩም። እንግዲህ ተጠቅቻለሁ። በከባድ ነው የተጠቃሁት። ያሲን አንድ ጥያቄ ብቻ ልጠይቅ ነው የምፈልገው።
እሺ
ማንን ነው የምታደንቀው ከኮሜዲያን
ሁሉንም አደንቃለሁ። ለየት ያለው ግን ተስፋዬ ካሳ።
ከፍ ያለ እስኪ አንድ ከላይ ያለ ጥራ። ክበበው ገዳስ?
ሁሉንም አደንቃለሁ አልኩ እኮ አላልኩም?
አሃ ከተስፋዬ ካሳ ስር ናቸው ሌሎቹ።
አዎ ማለት ሁሉም ኮሜዲያኖች የአቅማቸውን ሰርተዋል። በነገራችን ላይ እኛ ሀገር ላይ ለበዓል ማድመቂያ ነው ኮሜዲ የሚፈለገው።
እኔ በቃ ለእንትን ለጠራ አድርጌዋለሁ፣ ለጠራ አድርጌዋለሁ።
አዎ መሆንም አለበት። እጋብዝሃለሁ። አሁን የአንድ ሰዓት ተኩል stand-up comedy show script already በማለቅ ላይ ነው።
ደስ ይለኛል። በጣም ታዝናናኛል።
አዎ ቆንጆ የመድረክ ስራ በዝግጅት ጨርሻለሁ። እስኪ እኛ ሀገር
በቃ የሚያስፈልገውን ነገር ሁላ እናደርጋለን።
የሚያስለቅሰን ነገር በዛ፣ የሚያስቁን ግን ትንሽ ሰው
አዎ አሁን እናንተም እኮ እያስለቀሳችሁ ነው። በሳቅ በሳቅ አስለቀስከኝ እኮ። እሺ አሁንስ የቱን ልምረጥ?
አይሻልም?
እሺ ለማንኛውም ያሰብከው ሁሉ ይሳካል። ብዙ ጊዜ ኮሜዲያኖች ሲባሉ ገንዘብ አይይዙ፣ ምክንያቱም ህይወታቸውም ቀልድ ነው የሚመስላቸው ብዙ ሰዎች። ከዚህ በፊት የነበሩት ኮሜዲያኖች ብዙ ነገር አጥተዋል፣ ሳንቲም የላቸውም። ሀቁን እናውራ ሲባል እንደገና ራሳቸውን update አላደርጉም። አንተስ በምን ያህል መንገድ ነው ለምሳሌ ራስን update አድርገህ የምትመጣው? አሁን social media ሆኗል ሁሉን ነገር የሚይዘው አይደለ? ማህበራዊ ሚዲያው ላይ ጠንክረህ ትመጣለህ።
ምን መሰለህ እኔ ማለት አከብራለሁ።
እንዴት ነው
ከልጅነት ጀምሮ የነ ደረጀና ሀብቴ፣ የነ ተስፋዬ ካሳን፣ የነ ፍልፍሉ የሁሉንም እያየሁኝ ነው እየሳኩኝ ነው እንትን ያልኩት እና የሆነ character እንዲይዝ አድርገውኛል። ገብቶሃል?
ምንም ጥያቄ
ከዛ ባለፈ ግን ሀገር ውስጥ ብቻ አይደለም። የነ ክሪስ ሮክ አለ፣ የነ ኬቨን ሀርት አለ፣ የነ ትሬቨር ኖሃ አለ። አዳዲስ ሀሳቦች መጽሐፎችን አነባለሁ።
ጎበዝ።
ራሴን update ለማድረግ እንትን እሞክራለሁ እና ኮሜዲ ከተሰራበት በጣም ቆንጆ ስራ ነው፣ ያከብርሃል።
አዎ በደንብ በደንብ thank you።
ግን በምን አይነት መንገድ ነው የምትሄደው? ቆንጆ ስራ audience አክብረህ ጥሩ ስራ ይዘህ የምትመጣ ከሆነ የኛ ሰው እኮ ለመሰብሰብ ከፍሎ ይገባል።
አዎ ምን አይደለም ለኮሜዲ እውነት ነው እውነት ነው።
አዎ እንዲህ ብሎ እንትን ይልና
አዎ
ጨርሰናል
ይነቃል።
አለቀ ማለት ነው
የከፈልኩበት ምንም ሳልጠቀም
ይላል። ምን አለ ትነግሪኛለሽ የሚባልበት ነው። እና ቆንጆ ስራ ጠብቁ ኢንሻአላህ።
በፈለግከው ነገር አግዛለሁ እኔ በምችለው መንገድ ሁሉ።
Thank you thank you ወንድሜ።
ምናልባት እንግዲህ በዓል ሰሞንም ስለሆነ አዲስ ዓመትም ስለሆነ ዘና ትሉ ዘንድ ከኔ ጋር ያሲኖ ነበረ።
አመሰግናለሁ አክብረኝ ስለመጣ።
አመሰግናለሁ። እኔም አክብረህ እዚህ ስለጋበዝከኝ።
ሙዚቃ የለውም እንዳልጋብዛችሁ። ማብሪያ ማጥፊያ ነው ፕሮግራማችን። እንግዲህ ሰዓቱ ደረሰና ልንሰነባበት ነው። ለካሜራማኖቹ ከፈለግ በኋላ ቀልድላቸው።
እኛ ካለን ሳቅ ጨዋታ ለብስጭት የለም ቦታ፣ ፈታ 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 መልካም አዲስ ዓመት።
እህ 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 ፈታ ብለናል። ቅዳሜን ዛሬ ጨረስን። እንግዲህ አዲሱ ዓመት የሰላም የጤና ይሆንልን ዘንድ ተመኘን። ቀጣዩን ዓመት ደግሞ በሰላም ያገናኘን። ስለሰጣችሁን ጊዜ እናመሰግናለን። መልካም በዓል ይሁን ብለናል። ማብሪያ ማጥፊያ ነበር። እኔ ላጲስ ያሲኑ አብሮኝ ነበረ። አርትስ ቴሌቪዥን። መልካም ጊዜ።